ዛሬ እኔ ነኝ ያለች ለቢዝነስ የሚሆን እቤት ቁጭ ብላ ያላችሁ ልጅ ይዛችሁ የተቀመጣችሁ ሰዎች ይህን ሰርታችሁ መሸጥ ትችላላችሁ። በጣም አዋጪ ነገር ነው። Cinnamon ወይንም ሲናቦን። ወደ አሰራሩ እንግባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር ስኳር ነው የጨመርኩት። ለብ ባለ ውሃ 4 ማንኪያ የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ እርሾ። ከዛ በኋላ በደንብ አድርጌ አማስለውና ለ10 ደቂቃ ሸፍኜ ተዋለው ኮፍ እንዲልልኝ ማለት ነው። እዚህ ጋር ይሄው ኮፍ ብሎልኛል ከ10 ደቂቃ በኋላ እና እርሾ እንደሚሰራ በዛው እናውቃለን ማለት ነው። ዝም ብለን ዱቄቱ ላይ ጨምረን አብክተን ከምንተው በዚህ መልኩ ብንሰራ ቆንጆ አይነት ውጤት ይሰጠናል ማለት ነው። እና ቪዲዮዬን like፣ share፣ subscribe በማድረግ ጀምሩት። የለ ሁላችሁም አሁን subscribe አድርጉ፣ like አድርጉ። ያላችሁ አስተያየት ደግሞ comment ላይ አስቀምጡልኝ። ይሄን ብታደርጊ፣ እንደዚህ ብትቀይሪ በሉኝ። እዚህ ጋር 4 ኮብ ወይንም 4 ብርጭቆ ዱቄት ጨምሬ ያለሁኝ። 1 የሻይ ማንኪያ baking powder ጨምሬ ያለሁኝ። እሱን በደንብ አድርጌ በወንፊት በዚህ መልኩ አየር እሰጠዋለሁኝ። ምናልባት የጓጎለ የሆነ ነገር ካለውም ጥሩ ነው። 1 የሻይ ብርጭቆ ዘይት ጨምሬ ያለሁኝ። እዚህ ጋር Dream Whip ነው፣ አንድ ባኬት Dream Whip። እዚህ ጋር 4 ማንኪያ ዱቄቱን ወተት ጨምሬ ያለው፣ 4 የሾርባ ማንኪያ ዱቄቱን ወተት። ዱቄቱ ወተት ከሌላችሁ ፈሳሹ ወተት ካላችሁ በሱ ማብካት ትችላላችሁ፣ በውሃ ፋንታ ማለት ነው። እዚህ ጋር ትንሽዬ ቫኒሊያ ጨምሬ ያለሁኝ። ግራም እንዳለው ሳይ ግራም የለውም፣ አልተጻፈበትም። ለዛ ነው አገላብጬ ያየሁት። ሁለት እንቁላል፣ ከዚህ በፊት ግን ያለ እንቁላል ሰርቼ ያለሁኝ፣ በጣም ቆንጆ ነው። ዛሬ ግን በእንቁላል ሰራሁኝ። ምንም እንትን የለውም፣ ለውጥ የለውም። እናንተ እንቁላል ማይስማማችሁ ከሆነ፣ አለርጂ ካለባችሁ ያለ እንቁላል ስሩ። እኔ ሰርቼው ቆንጆ ነው የሆነው፣ የሚጣፍጥ ከዚህ የበለጠ ነው የሆነልኝ። እዚህ ጋር 50 ግራም የገበታ ቅቤ ከፍሪጅ ውጭ ትቼው በዚህ መልኩ ቀልጧል። ከቦካ በኋላ የ50 ግራሙን የገበታ ቅቤ ጨምራለሁኝ። በደንብ አድርጌ ካቦካሁት በኋላ እሱንም ይሄው በዚህ መልኩ በደንብ አድርጌ አቦካዋለሁኝ። ውሃ እንደ ዱቄታችሁ ነው። እኔ ውሃ 1 ኮብ ጨምሩ፣ 2 ኮብ ጨምሩ አልልም። አንዳንድ ዱቄት ውሃ ያነሳል። እኔም ጋር በጣም ያስቸግረኛል። አንድ አይነት ዱቄት አይደለም የሚመጣልኝ፣ የተለያየ ስለሚመጣ እያየን ውሃ ብንጨምር ይሻላል። ይሄ 1 ኮብ ውሃ ጨምሩ፣ 2 ኮብ ውሃ ጨምሩ የሚለው ነገር ማይሆን ነው። ብዙ ጊዜ እኔ አይቼዋለሁ፣ አይሆንም። ይሄው ሊጡ በዚህ መልኩ ልስልስ አድርገን ነው ማብካት አለብን። አያችሁት እንዴት ልስልስ እንዳለ። እንደ ሌላው ሊጥ መወፈር የለበትም። እዚህ ጋር እቃዬን ዘይት ትንሽ ጠብ አድርጌበታለሁ። እዩት እስኪ ሊጡ ልስልስ ብሏል። አሁን ይሄንን ለአንድ ሰዓት ኩፍ እንዲል እተወዋለሁኝ። እዩት እስኪ ደግሞ ቀጭን ነው፣ አላወፈርኩትም። አንዳንድ ሰው ሲነፖን ሲሰራ ሊጡን በጣም ያወፍረዋል። የሚወፍረው ሊጥ ተመራጭ አይደለም። ይሄ ነው በጣም ቆንጆ soft ነው የሚሆነው። አያችሁት? ለአንድ ሰዓት ሸፍኜ ተወዋለሁ። እንደ ኩሽናችሁ እንደ ማድቤታችሁ ሙቀት ነው። አሁን ከረሜል እንሰራለን። ከረሜል እንሰራለን። 2 ብርጭቆ ስኳር ጨምሬ ያለሁኝ። ይሄው እዚህ ጋር እሳቴን ለኩሼ ያለሁኝ። እናንተ ከፈለጋችሁ እንደኔ በታዋ በድስት መስራት ትችላላችሁ፣ ግን ጥንቃቄ አድርጉ። ይሄው በደንብ እስኪግል ስኳሩ እስኪቀልጥ ድረስ አልነካሁትም። የዳርዳሩ ሲቀልጥ የመሀሉን ወደ ዳር አምጥቼዋለሁኝ። ይሄው እየቀለጠልኝ ነው። ምንድነው ከረሜል እየሆነልኝ ነው። እኔ በደንብ እስኪ ጠቁር ድረስ አልጠብቀውም፣ ቶሎ ነው ማማስለው። እናንተ በደንብ ይጥቆርልኝ ካላችሁ በቃ እንዲጠቁር ተውት፣ ቶሎ አታማስሉት። ይሄው በዚህ መልኩ ቆንጆ ሆኖልኛል እና እያማሰልኩት ነው። ስታማስሉ በማንኪያ ሳይሆን እንደዚህ በእንጨት ማማሰያ ተጠቀሙ። ግን ጥንቃቄ አድርጉ፣ ልጆች ከእናንተ ጋር ኩሽና እንዳይገቡ።
እዚህ ጋር የሞቀ ውሃ እናንተ መጠቀም ትችላላችሁ። እኔ ግን ቀዝቃዛ ውሃ ነው የተጠቀምኩት። እንደዚህ ሲሆንባችሁ ደግሞ አትፍሩት፣ ያለ ነው። ስታማስሉት በራሱ ጊዜ እንትን ይላል፣ ይሟሟል። ቀዝቃዛውን ውሃ ስለጨመርኩበት እንደዚህ የመጓጎል ባህሪ አለው። ይኸው በደንብ አድርጌ ሳማስለው ደግሞ ይፈታል። አሁንም like፣ subscribe ሳታደርጉ እስካሁን ከደረሳችሁ ወርዳችሁ subscribe የምትለዋን button ተጫኗት እና ቪዲዮዬን share አድርጉልኝ። እዚህ ጋር አንድ የሻይ ብርጭቆ ወተት በአንድ ማንኪያ የበቆሎ ዱቄት እንበጠብጠዋለን። አንድ ማንኪያ የበቆሎ ዱቄት፣ የሾርባ ማንኪያ። ለምን? ከረሜሉን እንዲያወፍርልን፣ እንደ ክሬም፣ አሁን ብዙ ጊዜ እንደ ክሬም እንደዚህ ልጥጥ እንዲልልን የበቆሎ ዱቄት ወይንም ነሻ፣ በአረብኛ ነሻ፣ corn starch የሚሉትን ማለት ነው። እሱን መጠቀም ትችላላችሁ። እሱን ከጨመርኩ በኋላ Dream Whip ነው የተጠቀምኩት። ይሄ እዚህ ጋር አሳያችኋለሁ። ይሄ ነው Dream Whip ይባላል። እሱን አንድ የሻይ ብርጭቆ ጨምሬያለሁኝ። ከዛን በደንብ አድርጌ አማስለዋለሁኝ እንዲወፈር፣ ቆንጆ ያማረ ከረሜል እንዲሆን ያግዘዋል ማለት ነው። እዚህ ጋር 25 ግራም የገበታ ቅቤ ጨምሬያለሁኝ። የገበታ ቅቤ የምንጨምረው መጨረሻ ላይ ነው። እዚህ ጋር ትንሽዬ ጨው እና ቫኒሊያ ራሱ ጨምሬያለሁኝ። ይሄው የገበታውን ቅቤ ከጨመርን ትንሽ ከቀለጠ በኋላ እሳታችን እናጠፋለን። ይሄው አጥፍቻለሁ። በሙቀቱ፣ በጋለው ሙቀት ብቻ የገበታው ቅቤ ይቀልጣል። አሁን እንደዚህ ስታዩት የቀጠነ ይመስላል። ሲቀዘቅዝ ይወፍራል። ከወፈረ በኋላ እናንተ ምናልባት ጓጎለብኝ ካላችሁ በከላጥ መምታት ትችላላችሁ። እኔ ከቀዘቀዘ በኋላ ወዲያውኑ ስለሆነ ፍሪጅ ውስጥ አስገብቼዋለሁ። እዚህ ጋር Dream Whip አንድ ብርጭቆ ጨምሬያለሁኝ። ይሄ ደግሞ ዱቄቱ ነው። ያኛው whipping cream፣ አሁን የጨመርኩት ደግሞ Dream Whip አንድ ባኬት ማለት ነው። Dream Whip ካላችሁ ጉግል ላይም እንትን ካደረጋችሁ ይመጣላችኋል። Dream Whip ማለት ዱቄቱ ነው። Whipping cream ማለት ደግሞ ፈሳሹ ነው። በሱ አንድ ብርጭቆ ጨምሬያለሁኝ። የሻይ ብርጭቆ ሳይሆን ከሻይ ብርጭቆ ከፍ የሚለው ማለት ነው። አራት جبنة ኬሪ ወይንም cheese ኬሪ ጨምሬያለሁ። ይሄው እንደምታዩት ይሄ ነው ኬሪ ማለት። ብዙ ጊዜ جبنة ኬሪ cheese ምንድን ነው ትሉኛላችሁ። ይሄ ነው። ይሄ ደግሞ حليب ነስተላ ይባላል። Condensed milk፣ እሱን ግማሽ ጨምሬያለሁ። ሁሉንም አልጨመርኩም፣ ግማሽ ጨምሬያለሁ። 500 ግራም ስለሆነ 250 ግራሙን ጨመርኩኝ። ከዛን በደንብ አድርጌ አዋህደዋለሁኝ በዚህ መምቻ ማለት ነው። በሚክሰሩ በደንብ አድርጌ እንትን አደርገዋለሁ። እንደ ኬክ እንዲሆን እንዲወፍር አልፈልግም። ፈሳሽ እንዲሆን፣ ወፈር ያለ ፈሳሽ እንዲሆን ነው የምፈልገው። እስከዛ ድረስ እንደምፈልገው ድረስ በደንብ አድርጌ እመታለሁ። አያችሁ፣ እንደዚህ እንዲሆንልኝ ነው የፈለኩት። በጣም እንዲወፍር አልፈለኩም። አሁን ይሄኛው ፍሪጅ ሲቀመጥ፣ ለአንድ ሰዓት ፍሪጅ ሲቀመጥ ይወፍራል። ይኸው በዚህ መልኩ አድርጋችሁ ፍሪጅ ውስጥ ታስቀምጡታላችሁ። ከዛን ከአንድ ሰዓት በኋላ ደግሞ ይወፍራል። እኔ በጣም እንዲወፍር አልፈለኩም። ይሄው ሊጤ በዚህ መልኩ ደግሞ ኮፍ ብሏል። ከረሜሉንም ፍሪጅ ውስጥ አድርጌ ያለሁኝ፣ white sauce ኡንም ፍሪጅ ውስጥ አድርጌ ያለሁኝ። ይሄው ሊጡ ኮፍ ብሏል። እሱ ኮፍ እስኪል ድረስ ነው ሁለቱንም ክሬም ወይንም white sauce ኡና ከረሜሉን የሰራሁት። አያችሁ፣ ሊጡ ልስልስ ያለ ነው፣ አላወፈርኩትም። ይሄው ስዳምጠው ራሱ በጣም ነው የሚታዘዘው። አያችሁ፣ እንደዚህ ልስልስ ያለ ነው። በቃ ቆንጆ የተዋጣ እንዲሆንላችሁ ከፈለጋችሁ እንደዚህ ልስልስ አድርጋችሁ አብኩ። አሁን እቤት ውስጥ ያሉ ልጆችን የሚያሳድጉ እናቶች ራሱ ዝም ብሎ ሼቲ ከመሸጥ ይሄኛው አዋጭ ምግብ ነው። አንዷ 20 ሪያል ነው የምትሸጠው። አሁን በደንብ ነው የሚያዋጣው። እዚህ አገር ዱቄቱም ርካሽ ነው፣ ሁሉ ነገሩ ርካሽ ነው። ለዛ ስለሆነ ልብስ ብቻ ከመሸጥ እንደዚህ አይነት ነገሮችንም መሸጥ ትልቅ ውጤት አለው።
እና እንደሰሩ መክራችኋለሁ እንደኔ ከሆነ። ይኸው በደንብ በእኩል እንዲሆንልኝ ነው የቆረጥኩት የፒዛ መቁረጫ። እዚህ ጋር 100 ግራም የገበታ ቅቤ አለኝ። እኔ ሁለት ባትራ ነው የምሰራው። ሁለት ባትራ ስለምሰራ ነው 100 ግራም የገበታ ቅቤ ያደረግኩት። ከፍሪጅ አውጥተን እንዲቀልጥ ውጭ መተው አለብን። እንዲቀልጥ ስላችሁ ውሃ እንዲሆን ሳይሆን እንደዚህ እኔ እንደምጠቀመው ስትቀቡት እንዲታዘዝላችሁ ማለቴ ነው። ይኸው በደንብ አድርጌ ሁሉንም ቦታ አዳርሳለሁ። እዚህ ጋር ግን ጫፍ ላይ ጫፍና ጫፉን አላዳርስም። አሁንም እንዳትረሱ subscribe አድርጉኝ፣ like አድርጉ፣ አስተያየታችሁን comment ስር ጻፉልኝ፣ share አድርጉልኝ። ይሄ ደግሞ 3 የሾርባ ማንኪያ ቡኒው ስኳር፣ 1 የሾርባ ማንኪያ የተፈጨ ቀረፋ፣ 1 የሾርባ ማንኪያ cacao powder ኡን አድርጌ ነው። አይ ቡኒው ስኳር የለንም ካላችሁ ቀረፋውን በዛ ታደርጉትና cacao powder ኡንም በዛ ታደርጉና ነጩን ስኳር ትጨምራላችሁ። ይኸው በዚህ መልኩ አደርጋለሁ። እኔ አሁን ብዙ ጊዜ ሙሉ በሙሉ ነበር የምጠቀልለው። ዛሬ ለመጀመሪያ ጊዜ ነው እንደዚህ ቆራርጬ መጠቅለል እንትን ያደረኩት። አያችሁ፣ ይሄ ደግሞ ተመቼ። ሙሉ በሙሉ ቆርጬ ጠቅልዬ ከምቆርጥ ይሄኛው በጣም ይመቻል። እናንተም በዚህ መልኩ በፒዛ መቁረጫ ካላችሁ በሱ ቁረጡት። የፒዛ መቁረጫ ካላችሁ ማለት ነው። ትልቅ ማድረግ ከፈለጋችሁ፣ ትንሽ ማድረግ ከፈለጋችሁ በጣም ነው የሚመቸው። እኔ ይሄ ተመችቶኛል። እንደዚህ አይነት አቆራረጥ ተመችቶኛል። አሁን ብዙ ጊዜ የለመድነው ሙሉ በሙሉ ጠቅልለን ከዛ በኋላ መቁረጥ ነው። ቪዲዮ እስከ መጨረሻ እዩት። የምግብ ቪዲዮ እስከ መጨረሻ ስታዩት ነው የሚገባችሁ። እና አዲስ ከሀገር ለመጣችሁ ልጆች ብዙ ነገር በውስጥ ቪዲዮ ትልኩልኛላችሁ። ይሄን ስሪ ያለችኝ መዳም፣ ይሄን ስሪ ያለችኝ ትሉኛላችሁ። ለዛ ስለሆነ ይጠቅማችኋል። የምግብ ቪዲዮዎችን ዞር ዞር ብላችሁ ማየት። እኛ የሚጠቅመንን ነገር አንከታተልም፣ ከኔም ጭምር ማለት ነው። እና subscribe አድርጉኝ። ይሄው ኮፍ ብሎ እጥፍ ጨመረ። አያችሁ፣ ቅድም ትንሽ ነበር፣ አሁን እጥፍ ጨመረ። ለ10 ደቂቃ፣ ለ15 ደቂቃ እንደ ኩሽናችሁ ሙቀት ነው፣ እንደ ማድቤታችሁ ሙቀት ነው። ለ10 ደቂቃም በ10 ደቂቃም እንደዚህ እጥፍ መጨመር ይችላል። በ15 ደቂቃም ብተውት እንደዚህ፣ 20 ደቂቃም ብተውት የበለጠ ነው እንትን የሚለው። እዚህ ጋር ደግሞ cooking cream ከስር ጨምሬበታለሁኝ። Cooking cream ከሌላችሁ ትንሽ ወተት፣ ወተትም ከሌላችሁ ምንም አትጨምሩ። ዝም ብላችሁ oven ውስጥ ማስገባት ትችላላችሁ። የበለጠ soft እንዲያደርገው ጥሩ ነው፣ ቆንጆ ነው ማለት ነው ይሄ cooking cream ኡ። ለዛ ነው እኔ የጨመርኩት። ይሄው በስሎ በዚህ መልኩ ወጥቶ ቀዝቅዞልኝ ቅድም ያያችሁትን ክሬም ደግሞ ይሄው በዚህ መልኩ አድርጌው እንዴት እንደሚያምር። እንደዚህ ፈሳሽ እንዲሆንልኝ ስለፈለግኩ ነው ቅድም ስሰራ ያላወፈርኩት። እና አሁንም ላስታውሳችሁ፣ ቪዲዮዬን like አድርጉ፣ አስሬ ደጋገምሽው እንዳትሉኝ እና subscribe አድርጉኝ። ለወዳጅ ዘመዶቻችሁ share አድርጉት። ይሄው ቅድም ያያችሁት ደግሞ caramel አያችሁ፣ በ hand በእንትን በከላ ስትመቱት እንደዚህ በጣም ቆንጆ ይሆንላችኋል። Hand blender አለ። እሷ ደግሞ በጣም ነው የምትመቸው ለእንደዚህ አይነት ነገር። እሷ ካለቻችሁ በእሷ ምቱት፣ ከሌላችሁ ደግሞ ይሄ የእጅ መምቻው በሱም ብትመቱት በጣም ቆንጆ ይሆንላችኋል። ይህን የመሰለ Cinnabon ወይንም cinnamon ሰርቻለሁ። እናንተም ስሩት፣ ሞክሩት፣ ትወዱታላችሁ። እንደዚህ ዘና ፈታ በሉበት። እኔ በተለይ እንደዚህ አይነት ነገሮችን ስሰራ ዘና ፈታ ነው የሚያደርጉኝ። ምግብ መስራት በጣም ነው የሚያዝናናው። ምግብን መስራት ከቻላችሁ በጣም ነው የምትዝናኑበት። በፈለጋችሁት ነገር ደግሞ ማስዋብ ትችላላችሁ። አያችሁት እንዴት እንደሚያምር።
አሁን ይሄ አንዱ 20 ሪያል፣ 14 ሪያል ነው። ይህንን መሸጥ መጠቀም ቤት ቁጭ ብላችሁ ኦንላይን መሸጥ ትችላላችሁ። ለቢዝነስም ይሆናል ማለት ነው። እና በሌላ ቪዲዮ በቆንጆ ቪዲዮ እስከምንገናኝ መልካም ሁኑልኝ፣ መልካም ቆዩልኝ፣ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ እስከ መጨረሻ እዩት እላለሁኝ። Like፣ share፣ subscribe በማድረግ ዘና ፈታ በሉ። ይሄን ነገር ብጨምሪ፣ ይሄን ነገር ደግሞ ስሪልን የምትሉት comment ላይ አስቀምጡልኝ። Bye.